السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩሊ ሙስሊሚን ኢዕቲቃዱሁ ኪታብ ክፍል 2 ትምህርት ይሆናል ማለት ነው። በዛሬው ዕለት የምንጀምረው ከገጽ 7 ነው። አልሙዕተቀዱ ሰሒህ ትክክለኛው እምነት ፊ ተውሒድ ሩቡብያ የአላህን ብቸኛ ጌትነት በተመለከተ የሚጠቁም ማለት ነው። እንደሚታወቀው የቀጥተኛዋ መንገድ አንድ ናት፣ የነማ የአህለሱና ወልጀማዓ የተባለችው። ከዛ ውጭ ደግሞ ብዙ የጥመት መንገዶች አሉ። ሐታ ስለ አላህ ጌትነት፣ ስለ ፈጣሪነቱ፣ ስለ አስተናባሪነቱ፣ ስለ ሕያው አድራጊነቱ፣ ስለ ገዳይነቱ፣ ስለ ባለቤትነቱ ትክክለኛው እምነት ምንድን ነው? የተበላሸውስ እምነት ምንድን ነው የሚለውን ባላህ ፍቃድ እናያለን ማለት ነው። መቼም አንድ ነገር በደንብ የሚብራራው በተቃራኒው ነገር ነው። ስለዚህ ትክክለኛውን እምነትና የተበላሸውን እምነት እናያለን ማለት ነው። ኤርሻድ የተባለውን የሸህ ፈውዛንን ኪታብ ካያችሁ ከፊሎች ወንድሞች ምን እናያለን እዛ ላይ? አንዲት በአረብኛ ስንኝ ያለች ሽርክ ስላለች እሷን ሽርክ አንስተው ማለት ነው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ድንበር ታልፎባት የሽርክ ንግግር ሆና የተገጠመች እሷ ላይ መልስ ይሰጣሉ ማለት ነው መሻኢኾች። እኛ አገር ላይ ደግሞ ማለት ነው በአማርኛ ስንትና ስንት የክህደት ንግግሮች ይነገራሉ። ስለዚህ ይህን ኪታብም ሆነ ሌሎች ኪታቦች ላይ ስናይ ባላህ ፍቃድ ምን እናነሳለን? አገራችን ላይ ያለውን ክህደት በክህደትነቱ፣ ባላህ ላይ ማጋራት እንደ ሽርክነቱ፣ ቢድዓን በቢድዓነቱ በሀገራችን ምሳሌ እያመጣን ነው ምንነጋገረው። የሀገራችን ምሳሌ ካልመጣ ህዝቡ እንዴት ብሎ ሊነቃ ይችላል ማለት ነው። ባላህ ፍቃድ ይኸው ዛሬ ከገጽ 7 ተውሂድ ሩቡብያን ይዘን ልንጀምር ነው። አላህ በጌትነቱ ያለው አንድነት ትክክለኛው እምነት ምን ይመስላል? ቁጥር 1 ያዕተቂዱ ያምናሉ እኮ አህሉ ሱነቲ ወልጀማዓ የሱና ባልተቤቶችና የጀማዓ ባልተቤቶች አነላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ወሕደሁ ብቸኛና ሙተፈሪዱን የተነጠለ እኮ ነው ቢልኸልቂ በመፍጠር ወልሙልኪ በባለቤትነት ወተድቢር በማስተናበር። ይኸው እንግዲህ ይሄ ትልቅ መሰረት ነው። አላህ በእነዚህ ጉዳዮች ወደ ታች ደግሞ ሌላ ይመጣሉ። የቁርአን አንቀጾቹ ራሱ የሚጨምሩልን ሕያው ማድረግን መግደልን ይመስል እነዚህ ያላህ ተግባራት በመባል የሚታወቁት ምን ይባላሉ ማለት ነው? ተውሂድ አሩቡብያ አላህ በጌትነቱ አንድ የሆነበት በዚህ ጉዳይ ላይ እኮ እሱ ወሕደሁ ብቸኛና ሙተፈሪዱን የተነጠለ እኮ ነው። ብቸኛ ነው፣ አጋር የለውም። ስለዚህ ብቸኛው ፈጣሪ እሱ ነው። የመላእክቶች ፈጣሪ እሱ ነው። የሰው ልጆች ፈጣሪ እሱ ነው። የጂኖች፣ የሰባት ሰማያት፣ የሰባት ምድር፣ የጀነት፣ የጀሃነም፣ ሰማይ ውስጥ ነዋሪዎች፣ የምድር ነዋሪዎች፣ በባህር ያሉ ነዋሪዎች ብቸኛው ፈጣሪ እሱ ነው። ሌላ አንቀጽ ላይ ምን አለ? አላሁ አላህ እኮ ኻሊቁ ኩሊ ሸይ የሁሉ ፈጣሪ ነው አለ። ሱፊዮች ጋር ግን ስንመጣ ምን እናያለን ማለት ነው? ሱፊዮች ማለት ከጥመት ቡድኖች ውስጥ አንዱ ናቸው ማለት ነው። ራሳቸውን ወደ እስልምና የሚያስጠጉ ድንበር ያለፉት ሱፊዮች ምን ይላሉ? እችን ምድር የሚያስተናብሯት ቁጥብና አውታድ የሚባሉ አሉ ይላሉ ማለት ነው። ይሄ ክህደት ነው። እስቲ እንምጣ። የአላህ ጌትነት በመፍጠሩ በባለቤትነቱ ሲሳይ በመስጠቱ ሕያው በማድረጉ በመግደሉ በማስተናበሩ ብለናል አይደል? ይሄ ወደ ሀገራችን ክህደት ስንመጣ መንዙማ ላይ ምን ይላሉ? አላሁመ ሰሊ አላ ሙሐመዲ መገን ነቢ የሁሉ ቀላቢ ይላሉ። ተመልከቱ፣ ይሄ ክህደት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የማንም ቀላቢ አይደሉም፣ ራሳቸው ተቀላቢ ቢሆኑ እንጂ። አንድ ሁለተኛ መፍጠርን እንግዲህ በግልጽ እንዳየነው ብቸኛው ፈጣሪ አላህ ነው ብለናል። የቃጥባሬ ተከታዮች የሚባሉ ደግሞ አሉ። እነሱ ደግሞ የልቅናውማ አሁን ልፈስረው ይላል። ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ አቡልጀበል ግርማ አለው ለመልኩ ብለው የቃጥባሬ ልጅ የሆነውን አቡልጀበል ብለው የሚጠሩትን እጁ ላይ እኮ የጠቆረው አደም ዓለይሂ ሰላም የሰው ልጆች ሁሉ አባት ያኔ ሲፈጠር ምን ሲያደርግ ነው? እሱ ጭቃ ነው እጁን ያጠቆረው። እንደገና ደግሞ አላህ ነው አሳምሮ አደምን በሁለት እጆቹ የፈጠረው አይደል? ይኸው ቁርአን ላይ በግልጽ እንደምናየው ኢንሻአላህ። እነሱ ምን ይላሉ? ነበር ያሳመረ አደምን ያሳመረው ማን ነው እያሉ ነው። ሌሎቹ ሲያቦኩ መላኢካዎች ሊሆኑ ይችላሉ እንግዲህ ያቦካሉ የሚሏቸው። አቡል ጀበል የተባለው ግለሰብ ግርማ አለው ለመልኩ ይላሉ። ይሄ እንግዲህ የማ ልጅ ነው? የቃጥባሬ ልጅ ነው ማለት ነው። አምልኮ ለነቢዩ ሰለላሁ ዐለይሂ ወሰለምም ይሁን፣ ለጅብሪልም ይሁን፣ ለቃጥባሬም ይሁን፣ ለልጃቸውም ይሁን፣ አሁን ደግሞ እዚህ ቦታው ላይ ለተተካው ሰልማን ፋሪስ ለሚባለውም ይሁን፣ ለአብሬትም ይሁን ለማንም አምልኮ አይገባቸውም። እንግዲህ ልብ ልንል የሚገባው ከምንም ነገር በፊት ልናስተካክል የሚገባው እምነታችንን ነው። እምነት ብቸኛ ካፒታላችን ነው፣ ጌታችንን የምንገናኝበት ማለት ነው። ይኸው እምነት ደፍርሷል፣ ሀገራችን ላይ ተበላሽቷል። ክህደት ተደባልቆበታል፣ ሽርክ ተደባልቆበታል፣ ቢድዓ ተደባልቆበታል። እነዚህን ነገሮች ከሰላት በፊት፣ ከዘካ በፊት፣ ከሐጅ በፊት፣ ከጾም በፊት፣ ከትዳር በፊት፣ ከአኽላቅ በፊት፣ ከሁሉ ነገር በፊት ሊስተካከል የሚገባው የእምነት ጉዳይ ነው። ዛሬ ግን አላህ ካዘነላቸው ጥቂቶች ውጪ ትኩረቱ ሌላ ነገር ላይ ነው። ከፊሉ ተነስቶ ስለ አራት ሚስት ያወራል፣ ወንዶች ጮቤ ይረግጣሉ። ከፊሉ ተነስቶ ስለ ሴቶች መብት ያወራል፣ ሴቶች ጮቤ ይረግጣሉ። የአላህ መብትስ? ይሄው የተውሂድ ጉዳይስ? ተውሂድን ያልያዙ ሰዎች፣ የእሱን ባንዲራ ከፍ አድርገው ያላውለበለቡ ሰዎች ደግሞ في الدنيا والآخرة ከከሳሪዎች ውስጥ ነው የሚሆኑት ማለት ነው። አላህ ምን አለ? አደምን በሁለት እጆቹ እንደፈጠረ ሲነግረን قال يا إبليس አለ አላህ፣ አንተ ኢብሊስ ሆይ ما منعك ምን ከለከለህ أن تسجد ከመስገድ لما خلقت بيدي በእጆቼ ለፈጠርኩት ከመስገድ ምን ከለከለህ? ለአደም ማለት ነው። أستكبرت ኮራህን? أم كنت من العالين ወይንስ በፊቱኑ ከትዕቢተኞቹ ነበርክን? አለው። ስለዚህ ከዚህ የፈለግኩበት ማስረጃ የትኛውን ነው? أن تسجد لما خلقت بيدي በእጆቼ የፈጠርኩትን የሚለውን። አላህ ሁለት እጆች አሉት። በሁለት እጆቹ የፈጠረውን አደምን እዚህ ክህደት ንግግር ላይ ምን ይላሉ ማለት ነው የቃጥባሬ ተከታዮች? የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎች ሲያቦኩ ማን የሚባለው ግለሰብ? አቡልጀበል የሚባለው ግለሰብ እያሉ ነው። ሙስሊሞች እነዚህን ሰዎች ሊጠነቀቁ ይገባል። ሙስሊም ነኝ ያለ ሰው የቃጥባሬ ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የአብሬት ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የአብደላ ሐረሬ ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የኑር ሁሴን ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የአሊ ጎንደር ተከታይ ሊሆን አይገባውም። የማንም ተከታይ ሊሆን አይገባውም። የማን ሲቀር? የነቢዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸውን መንገድ ብቻ ነው መከተል ያለበት፣ ጌታው ዘንድ ቀርቦ ነጃ መውጣት ከፈለገ ማለት ነው። ዛሬ ለዚህ ሁሉ ልዩነት ሰበብ የሆነው ምንድን ነው? ካላህ ውጭ ወዳሉ አማልክት መሄድ፣ በሁለተኝነትስ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ውጭ ወዳሉ መንገዶች መሄድ ነው ማለት ነው። ወደ ኪታቡ ስንመለስ ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ኢነ ረበኩሙላህ ጌታችሁ አላህ እኮ አለዚ እሱ እኮ ነው ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን የፈጠረ ፊ ሲተቲ አያም በ6 ቀኖች ውስጥ ሱመ ስተዋ ከዚያም ከፍ አለ ዐለል ዐርሽ ከአርሹ በላይ ከፍ አለ። ዩኽሺ ለይለ ነሃረ የጥሉብሁ ሐቲታ ሌሊትን በቀን ፈጥኖ የሚፈልገው ሲሆን ይሸፍናል። ወሸምሰ ወልቀመር ፀሐይና ጨረቃም ወኑጁመ ኮከቦችም ሙሰኸራቲን ቢአምሪህ በትዕዛዙ እኮ የተገሩ ናቸው። አላ ለሁል ኸልቁ ወልአምር አላ አዋጅ ለሁል ኸልቁ መፍጠር እኮ ለአላህ ነው፣ ለሱ ነው። ወልአምር ትዕዛዝም እንደዚሁ ለሱ ነው። ተባረከላህ አላህ ተጥራራ፣ በስሙ የሚገኝ በረካ በዛ። ረቡል ዓለሚን የዓለማቱ ጌታ የሆነው። ለዛ ነው እንግዲህ ረበል ዓለሚን ስንል አላህ ፍጥረተ ዓለሙን በጠቅላላ መጀመሪያ እሱ ነው የነበረው። ከዛስ ፈጠረው። የፈጠረ ይንከባከባል፣ ሕያው ያረጋል፣ ይገላል። ባለቤቱ እሱ ነው። እኛም ይሁን እኛም የምንፈልገው ነገር ባለቤቱ ፈጣሪው ማን ነው? አላህ ብቻ ነው። ስለዚህ ይሄው ተባረከላሁ ረቡል ዓለሚን የዓለማቱ ጌታ ጥራቻ ይገባው። እንግዲህ ዓለም ማለት ካላህ ውጭ ያለው በጠቅላላ ዓለም ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ ነበር አሉ። ከዛስ ከሱ ውጭ ያለውን በጠቅላላ ፈጠረ አሉ። ሰማያትን፣ ምድርን፣ ኩርሲን፣ አርሽን፣ በሰማያት ውስጥ የሚገኙትን መላኢካዎች፣ በምድር ላይ የምንኖረውን ሰዎች፣ ጂኖች፣ በባህር ውስጥ የሚገኘውን ተራራውን፣ ሁሉን ነገር ፈጠረ። ያስተናብረዋል፣ ሕያው ያረጋል፣ ይገላል፣ ብቻውንም ይቀራል። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንደዚህ ያለ ሊላሂ ሙልኩ ሰማዋቲ ወልአርድ የሰማያትና የምድር ንግስና እኮ የአላህ ነው። ሊላሂ ለአላህ ነው። ሙልኩ ንግስና፣ አሰማዋቲ ወልአርድ የሰማያትና የምድር ንግስና የአላህ ነው። የኽሉቁ ይፈጥራል፣ ብቸኛው ፈጣሪ እሱ ስለሆነ ማ የሻ የፈለገውን ይፈጥራል። ይኸው ማስረጃዎች እያየን ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ለሁ ሙልኩ ሰማዋቲ ወልአርድ። ለሁ ለአላህ እኮ ነው ሙልኩ ንግስናው፣ አሰማዋቲ ወልአርድ የሰማያትና የምድር ንግስናው እኮ ለሱ ለአላህ ነው። ዩሕዪ ሕያው ያደርጋል፣ ወዩሚት ይገላል፣ ወሁወ ዐላ ኩሊ ሸይእን ቀዲር። ወሁወ አላህ ደግሞ እሱ ዐላ ኩሊ ሸይእን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ወሃዘ ተውሒድ ይህ እኮ የተውሂድ አይነት ሁወ ልሙሰማ በመባል የሚታወቀው ነው። ቢተውሒድ ሩቡብያ የአላህ በጌትነቱ አንድነት በመባል የሚታወቀው የተውሂድ አይነት ነው። ወሁወ ሙስተቂሩን እሱ እኮ የተረጋገጠ ነው። ፊ ንፉሲል በሸር በሰው ልጆች ነብስ ውስጥ እኮ የተረጋገጠ ነው። ላ ዩናዚዑ ፊህ አሐዱን አንድም እኮ የሚጨቃጨቅ የለም በዚህ በተውሂድ ሩቡብያ ጉዳይ ሚነናስ ከሰዎች አሉ ሼኽ ሙስሊመን ካነ አው ካፊረን ሙስሊምም ይሁን ከሃዲ በዚህ ጉዳይ እኮ አይጨቃጨቁም። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዳለው አኒል ኩፋር ከሃዲያን አስመልክቶ ወለኢን ሰአልተሁም ነቢያችን ሆይ ሰለዋቱ ረቢ ዐለይሂ ወሰላሙ ብትጠይቃቸው፣ ወለኢን ሰአልተሁም ብትጠይቃቸው ማንን? ከሃዲያንን መን ኸለቀ ሰማዋቲ ወልአርድ ማን ነው ሰማይና ምድርን የፈጠረው ብለህ ብትጠይቃቸው ለየቁሉነ አላህ በእርግጥም አላህ ነው ይሉሃል። ከዚህ ምን ያዝ አገራችን ላይ ያሉ ክርስቲያኖችንም ብንጠይቃቸው አብረናቸው እየኖርን ስለሆነ ጠይቀናቸውም ስለሰማን ማለት ነው። ሰማያትን ምድርን መላእክትን ሁሉን የፈጠረ ማን ነው ስትላቸው እግዚአብሔር አይሉም፣ ኢየሱስ አይሉም። ማን ነው የሚሉት? አንድዬ ነዋ ይላሉ። ይኸው በዚህ በተውሂድ ሩቡብያ ባላህ በፈጣሪነቱ በባለቤትነቱ በአስተናባሪነቱ ሕያው በአድራጊነቱ የሀገራችን ክርስቲያኖች ራሱ አንድዬ ነው የሚሉት። ጥያቄው ምን ላይ ነው? አምልኮን በተመለከተ ግን ሲባሉ ምን ይላሉ? ገብርኤል ሆይ መንገዴን ላንተ አደራ ሰጥቼሃለሁ ይላሉ። እንግዲህ ጅብሪል ማን ነው? የመላእክቶች አለቃ ነው። ሙስሊም ነን የሚለው ይህንን ጽሑፍ ሲያይ ምን ይላል? አዑዙ ቢላህ ባላህ እንጠበቃለን። እንዴት አምልኳቸውን ለገብርኤል ያደርጉለታል? መንገድ የሚጠብቀን ምንመካበት ፈጣሪያችን ብቸኛው አላህ አይደለ ወይ ይላል። ጥሩ፣ ይህንን ባለበት ምላሱ ምን ባለበት ምላሱ አሁን በሕይወት ያለውን ጅብሪል ክርስቲያኖች መኪናቸው ላይ መንገዴን ላንተ አደራ ሰጥቼሃለሁ፣ ይህን ባላህ ላይ ማጋራት ነው፣ ክህደት ነው ያለ ሰው በሞቱት ነቢዩ ሙሐመድ ማንነታቸው ገና ፍርዳቸው ባልታወቀ በነ አብድልቃድር ጀይላኔ በነ አብሬት በነ ቃጥባሬ ሲሆንስ ስትለው ስማ ደግሞ የሚለውን ነቢዩ ሰለላሁ ዐለይሂ ወሰለምን ምን ይላሉ? አሰላሙ ዐለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ብለው መስጂድ ዙሪያ ላይ በትልቅ speaker ተከፍቶ በየሙስሊም ቤቱ ነኝ በሚለው ሰው መካከል በቴፕ ተከፍቶ ይህ ክህደት ሲነገር ምን ይላሉ? መልስ ሲሰጠው ለዚህ ክህደት እናንተ ልበ ደረቆች ምን ይላሉ? አይቀበሉም። ይሄን ለምን ከዚህ አትመለሱም? ይህ ክህደት ነው ሲባሉ ድርቅ ይላሉ ማለት ነው። ስለዚህ ጅብሪልን ማምለክ ካልተቻለ ያውም አሁን በሕይወት ያለውን ሰማይ ቤት የሚኖረውን ያላህ ውድ ባሪያን ማምለክ ካልተቻለ የሞቱትን ምንም ነገር ለራሳቸውም ባለቤት ያልሆኑትን የሩቅን የማያውቁትን መዲና አይሻ ቤት ውስጥ የተቀበሩትን ነቢዩ ሰለላሁ ዐለይሂ ወሰለም መለመን ልጅ ይሰጡኛል ማለት የክህደቶች ሁሉ ክህደት ነው። ቢመረንም ውጠን እንቀበለው። ይሄ ነው እንግዲህ ባላህ ማመን ማለት። ባላህ በብቸኝነት አምኖ ከሱ ውጭ ነቢዩ ሙሐመድም ይሁኑ ጅብሪልም ይሁን ሚካኤልም ይሁን ኢሳም ይሁን እንደገና እነዚህ ማይታወቁ ግለሰቦችም ይሁኑ ከፊሉ ጠንቋይ ነው፣ ከፊሉ መልካም እንደሆነ ይነገርለታል። ከነሱ ላይ አምልኮን በጠቅላላ መግፈፍ ነው ማለት ነው። ገጽ 8 ላይ ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ አንሁም ስለ አጋሪያን ማለት ነው። አይደን አሁንም በድጋሚ ወማ ዩእሚኑ አክተሩሁም ቢላህ አብዛኛዎቹ እኮ ባላህ ጌትነት አያምኑም ኢላ ወሁም ሙሽሪኩን በአምልኮው ላይ እያጋሩ ቢሆን እንጂ። ልክ ሰማያትና ምድርን የፈጠረው አላህ ነው አንድዬ ነው ይሉህና አምልኮን ግን መመካትን፣ መንገድን አደራ መስጠትን፣ የመሳሰሉትን ደግሞ ያማልዱናልና ያቃርቡናል በሚል ሰበብ ለነማን ይሰጧቸዋል? አላህ ለፈጠራቸው ፍጡራን ይሰጡታል ማለት ነው። ይሄ ነው ክህደት ማለት። إلا وهم مشركون በአላህ አምልኮ ላይ እያጋሩ ቢሆን እንጂ። قال مجاهد ሙጃሂድ የተባሉት የአብደላህ ብን አባስ رضي الله عنهما ተማሪ ታቢኢ ናቸው እኚህ رحمه الله። إيمانهم وما يؤمن አያምኑም እኮ የተባለው እምነታቸው እኮ قولهم ንግግራቸው ነው እኮ እምነት ተብሎ እዛ ላይ የተጠቀሰላቸው። الله خالقنا አላህ እኮ ነው ፈጣሪያችን፣ ويرزقنا እሱ እኮ ነው ሲሳይ የሚሰጠን፣ ويميتنا እሱ እኮ ነው የሚገለን። فهذا إيمان ይህ ነው እኮ እምነታቸው፣ በአላህ ጌትነት ያምናሉ ያልነው ማለት ነው። مع شرك عبادتهم ከማጋራታቸው ጋር በምን عبادتهم በአምልኮ በኩል غيره ከአላህ ውጭ ያሉትን እያጋሩ። ስለዚህ እምነት አላቸውም አልተባሉም። ለምን? ስለነማን ነው አንቀጹ ራሱ የወረደው? ስለ አጋሪያን ነው። وما يؤمن أكثرهم بالله እነዚህ አጋሪያን እኮ ባላህ አምነናል አይሉም። እምነታቸው የትኛው ነው? አላህ ነው ሲሳይ የሚሰጠን፣ አላህ ነው የፈጠረን፣ አላህ ነው የሚያበላን፣ አላህ ነው የሚገለን ይሉና በአምልኮ ክፍል ግን ምን ያደርጋሉ? ከሱ ውጭ ባሉ ይመካሉ፣ ከሱ ውጭ ያሉትን ይለምናሉ፣ ከሱ ውጭ ያሉትን ይፈራሉ፣ ከሱ ውጭ ላሉት ይተናነሳሉ፣ ከሱ ውጭ ላሉት መስዋዕት እርድን ያቀርባሉ፣ ከሱ ውጭ አላህ ባላዘዘው ቦታ ላይ ሄደው ጠዋፍ ያደርጋሉ እና የመሳሰለውን። ይሄ ክህደት ነው። ስለዚህ እምነቱ እምነት አልተባለላቸውም። ለምን? በአላህ አምኛለሁ፣ አላህ ብቸኛ ፈጣሪዬ ነው፣ ሲሳይ ሰጪዬ ነው፣ ገዳዬ ነው፣ ሕያው አድራጊ ነው፣ የዩኒቨርሱ የከውኑ በጠቅላላ ባለቤት እሱ ነው ያለ አምልኮም በጠቅላላ ሊሰጥ የሚገባው ለአንድ አምላክ ብቻ ነው። ከሱ ውጭ ካሉት ላይ በጠቅላላ ደግሞ እርግፍ ግፍ ሊያደርግ ይገባዋል። فلم يكن المشركون አሉ ሼኽ رحمه الله፣ ሙሽሪኮች እኮ አልነበሩም። يعتقدون የሚያምኑ እኮ አልነበሩም። أن آلهتهم አማልክቶቻቸው እኮ مشاركة لله ለአላህ ተጋሪ ናቸው እኮ ብለው የሚያምኑ እኮ አልነበሩም። እነ ላትና ዑዛን ማለት ነው። በምን ጉዳይ? في الخلق በመፍጠር በኩል ከአላህ ጋር አብረው ፈጥረዋል እኮ አላሉም። بل كانوا አረ እንዲያውም ነበሩ يعتقدون ያምኑ ነበር أن ذلك لله وحده ይህ ለአላህ ብቻና ብቻ የተገባ ስልጣን መሆኑን ያምኑ ነበር። وأن آلهتهم የእነሱ አማልክቶች እኮ يتوسل የሚዳረሱባቸው ነበሩ بها إلى الله ወደ አላህ ያዳርሱናል ብለው ነበር የሚያመልኳቸው። እነማንን? እነ ላትን፣ እነ ዑዛን፣ እነ ሁበልን ፈጥረዋል እኮ አይሉም ነበር። ያቃርቡናል ብቻ ነበር የሚሉት እነዛ የመካ አጋሪያን። وتتخذ ይያዛሉ ደግሞ شفعاء አማላጅ ተደርገው እኮ ይያዛሉ። ማን ዘንድ? عند الله تعالى ላቅ ያለው አላህ ዘንድ አማላጅ እንዲሆኑ ነው እምንይዛቸው ይሉ ነበረ። كما قال تعالى ላቅ ያለው አላሁ سبحانه وتعالى ይሉት የነበረውን ነገር ይሄው እዚያ ያመጣልን እንደ ማስረጃ። ألا لله الدين الخالص ጥርት ያለችው እኮ ሃይማኖት ለአላህ ናት። ألا لله አዋጅ ለአላህ እኮ ነው። الدين الخالص ጥርት ያለው ሃይማኖት እኮ ለአላህ ነው። والذين اتخذوا እነዛ የያዙ من دونه ካላህ ውጭ ያሉትን أولياء ረዳቶች አድርገው የያዙ ምን ይላሉ? ما نعبدهم አናመልካቸውም እኮ እኛ إلا ቢሆን እንጂ ليقربونا ሊያቃርቡን إلى الله زلفى ወደ አላህ መቃረብን ሊያቃርቡን እንጂ እኮ ለሌላ አናመልካቸውም ይላሉ። አላህ ደግሞ وقال ربكم ጌታችሁ አለ ادعوني ለምኑኝ፣ እኔን ለምኑኝ እንጂ ያለው በቀጥታ ወልዮቼን፣ መልካም የሚባሉትን ሰዎች፣ መላእክቶቼን፣ ነቢዮቼን አላለም በፍጹም። ተወሱል ብለው የሚጠሩት ይሄን የክህደት መዳረሻ ነው። ወደ አላህ መዳረስ የፈለገ ሰው መልካም ስራ በመስራት አላህን በስምና በባህሪያቶቹ በመለመን ወደ አላህ መዳረስ ይቻላል ማለት ነው። ስለዚህ አላህ ውድቅ አደረገባቸው። ምን ሲል መጀመሪያውኑ ዘጋባቸው። አላ ሊላሂ ዲኑል ኻሊስ ጥርት ያለችው ሃይማኖት ለአላህ ናት። አዋጅ አዋጅ አዋጅ። እነሱ ያሉበትን መንገድ ግን ጥመት መሆኑን ምን ሲል ገለጸው? ወለዚነ ተኸዙ እነዛ የያዙ ሚን ዱኒሂ ከሱ ውጭ ያሉትን አውሊያ ረዳት አድርገው የያዙ ጅብሪልን፣ ሚካኤልን፣ ኢሳን፣ ዑዘይርን ከአላህ ውጭ ላትን፣ ዑዛን ማንንም የያዝ ማን ምን ብሎ ደግሞ ቢዋሽ፣ ምን ብሎ ደግሞ ምክንያት አቀርባለሁ ብሎ ቢሞክር፣ ما نعبدهم እኛ እኮ አናመልካቸውም፣ إلا ليقربونا إلى الله زلفى ወደ አላህ መቃረብ እንዲያቃርቡን እንጂ እኮ ለሌላ አልያዝናቸውም ቢሉ ምክንያቱ ተቀባይነት የለውም። وقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ أرأيتم ተመለከታችሁን አያችሁን፣ شركاءكم ተጋሪዎቻችሁን አያችኋቸውን፣ الذين تدعون እነዚያ የምትለምኗቸው የሆኑትን፣ من دون الله ከአላህ ውጭ የምትለምኗቸውን ተጋሪዎቻችሁን አያችሁን በላቸው። أروني እስቲ ያሳዩኝ በላቸው። ماذا خلقوا ምን እንደፈጠሩ አሳዩኝ በላቸው። من الأرض ከምድር በኩል፣ أم لهم شرك في السماوات ወይንስ በሰማያት ቤት ላይ አጋርነት አላቸው? ከሰማይ ክፍል ሰባት ነው አይደል? ሰማይ አንደኛውን ሰማይ ጅብሪል ነው የፈጠረው። ሁለተኛውን ሰማይ ላት ነው። ሶስተኛውን ሰማይ ዑዛ ነው። ከአላህ ውጭ የሚመለኩት በጠቅላላ በመፍጠር በኩልም ይሁን ከምድር በሰማይ በኩል ከመጋራት በኩል አላቸውን በላቸው፣ እስቲ ያሳዩኝ። أم آتيناهم كتابا ወይንስ መጽሐፍ ለእነርሱ ሰጥተናልን? فهم على بينة منه በዚህ በሚሰሩት የክህደት ሥራ ላይ ግልጽ ማስረጃ ላይ ለመሆናቸው ከተውራት፣ ከኢንጂል፣ ከዘቡር፣ ከቁርአን በፊት በነበሩ መጽሐፎች ላይ እነ ጅብሪልን አምልኩ፣ እነ ላትን አምልኩ፣ እነ ዑዛን አምልኩ፣ ካላህ ውጭ ያሉትን አምልኩ የሚል አንድ፣ ከምድር የፈጠሩት አለ የሚል ሁለት፣ በሰማይ ሽርክና አላቸው የሚል ሶስት አለን? የለም። በል አረ እንዲያውም ይልቁንስ አለ አላህ إن يعد الظالمون እነዚህ በደለኞች እኮ ቀጠሮ የሚገቡት بعضهم بعضا ከፊሉ ለከፊሉ إلا غرورا ሽንገላ እንጂ እኮ በዳዮች ለበዳዮች ቃል አይገቡም፣ ተስፋ አይሰጡም። መሪም ተመሪም እሳት ውስጥ ይገባሉ። ስለዚህ እያየን ያለነው እስካሁን ስለ አላህ ጌትነት ነው። አንድ አንቀጽ እንጨምር። وقال تعالى عن مشركي قريش إنهم እነሱ እኮ كانوا ነበሩ إذا قيل لهم ይህ ውድ ያላህ ባሪያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሏቸው ጊዜ لا إله إلا الله ካላህ በስተቀር በሐቅ የሚመለክ የለም በሉ በተባሉ ጊዜ يستكبرون ይኩራሩ ነበር። ለምን? ካላህ በስተቀር በሐቅ የሚመለክ የለም ያለ ምን ይጠበቅበታል? ጸሎቱን፣ መመካቱን፣ መፍራቱን፣ እርዱን፣ ስግደቱን፣ ጠዋፉን፣ ሁሉን የአምልኮ ክፍል ጠቅልሎ ለማን ሊሰጥ ነው? ለብቸኛው ፈጣሪ፣ ለብቸኛው አስተናባሪ፣ ለብቸኛው የሁሉ ባለቤት፣ ለብቸኛው ሕያው አድራጊ፣ ለብቸኛው ገዳይ ለአላህ መስጠት ሊገባው ነው። እነሱ ግን ኮሩ። ኩራት ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ምንድነው? ሐቅን አለመቀበል ነው። ይኸው ሐቅን አልቀበል አሉ። ወየቁሉን ይላሉ አኢና እኛ ለታሪኩ አሊሃቲና አማልክቶቻችንን እምንተውነንን ሊሻዒሪን መጅኑን ለዚህ ለእብድ ገጣሚ አማልክቶቻችንን ምንተውነንን ብለው ይኸው በግልጽ ጠላት ሆነው መጡ። አምልኳችሁን በጠቅላላ ላላህ ስጡ ተባሉ። ኮሩ። ለምን ኮሩ? ገብቷቸዋላ መልእክቱ የሚያስፈርደው። ላኢላሃ ኢለላህ ያለ ሰው ላት ላይል ነው። ላኢላሃ ኢለላህ ያለ ሰው ዑዛ ላይል ነው። ላኢላሃ ኢለላህ ያለ ሰው ሁበል ላይል ነው። ላኢላሃ ኢለላህ ያለ ሰው ጅብሪል ላይል ነው። ኢሳ ላይል ነው። ዑዘይር ላይል ነው። ማንንም ላይጠራ ነው። በሰላሙ ጊዜ ካላህ ውጭ ያሉትን ጠርቶ በችግሩ ጊዜ ምን ላያደርግ ነው? አላህን ላይጠራ ነው። በሁሉ ሰዓት ዳኢመን አበዳ አላህን ሊጠራ ነው። ስለዚህ ይኸው ይህንን ግልጽ ንግግር ተናገሩ ማለት ነው። ሻዒር፣ ገጣሚ፣ መጅኑን፣ እብድ አሏቸው። ዛሬም ትሰማለህ፣ ሐቅን ካስተማርክ ስም ይወጣልሃል። ከዘመን ዘመን ግን ስሙ ይለያያል። ሙሳ ምን ተባሉ? ኢሳ ምን ተባሉ? ነቢዩ ሙሐመድ ምን ተባሉ? ሰለላሁ ዐለይሂ ወሰለም። ኑህ ምን ተባለ? ኢብራሂም ምን ተባለ? በየዘመኑ ወደ ተውሂድ የሚጣሩ ሰዎች ምን ተባሉ? ስለዚህ በየዘመኑ ሐቅን ያስተምሩ እንጂ ሰዎች ምን ሊያደርጉ አይገባቸውም። ሰዎች ያሏቸውን ቢሏቸው ወደ ኋላ ሊያፈገፍጉ አይገባም ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንዲህ ሲወርዱባቸው ራሱ ምን የሚል መልስ ሰጠላቸው? ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን።
መጅኑን አላሏቸው? እብድ አላሏቸው? አንተ እኮ በጌታ ጸጋ እብድ አይደለህም። ወኢነከ ለዓላ ኹሉቂን ዐዚም። እነዚህ አጋሪያን የለፈለፉትን ያህል ቢለፈልፉ አንተ ታላቅና መልካም ስነ ምግባር ላይ ነህ። ምክንያቱም ለአላህ መብት ሊታገሉ ነው የመጡት። ከዛስ በኋላ የፍጡራንን መብት ደግሞ እንደየደረጃው እንዲስተካከል አድርገዋል። በቁጥር አንድነት ለአላህ የሚሟገት ሰው አኽላቅ የለውም ሊባል አይችልም። ይሄው እሳቸው የሙሉ ስነ ምግባር ባልተቤት የሆኑት አላህ ራሱ እንዲህ ሲል መሰከረላቸው። ወቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አንሁም እነሱን አስመልክቶ፣ ማንን? አጋሪያን። አጀዐለ አልአሊሀተ ኢላሃን ዋሒዳ። ደሞ አሁንም ደገሙ አያርፎ። አጀዐለ አልአሊሀተ አማልክቶቻችንን አደረገን፣ ኢላሃን ዋሒዳ አንድ አምላክ አደረጋቸውን? ምክንያቱም ላኢላሃ ኢለላህ በሉ ሲባሉ ምን እንደምትይዝ መልእክቱ ስለገባቸው አንድ አምላክ አላህ ብቻ አምልኮ ለሱ ጠቅላላ ስጡት፣ ሁሉም በማድረግ ላይ ቻይ ነው ወደ ተባለው ስጡ ሲባሉ إن هذا لشيء عجاب አሉ። ይህ እኮ ገርሞ የሚገርም ነገር ነው አሉ። ገርሞ የሚገርመው ምን ነበረ? ሁሉን ነገር በማድረግ ላይ ቻይ የሆነውን ብቸኛውን ፈጣሪ ትተው ምንም መፍጠር ማይችሉትን፣ ምንም ነገር ማድረግ ማይችሉትን፣ ለራሳቸው መልካም ማምጣት ከራሳቸው መጥፎ መገፍተርን ማይችሉትን ማምለካቸው ነበር ገርሞ የሚገርመው ማለት ነው። ስለዚህ ኢንሻ አላሁ ተዓላ የዛሬ ትምህርታችንን በዚህ እናበቃለን። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ባለቤቶች ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله